السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى እዝነት ራህመቱ አይለያችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ሄሮ ታይ ማማ ታይ ዛሬ ሂራን ወደ ታች አድርጌያለሁ። ሶፊ ተይ ሂራን አታውጫት ወደ ውጭ እያላችሁኝ ሳላስበው እንደዚህ ስሸፈን ማለት ነው መሸፈኔን ታውቃለች። ሀቂቀተን ለወጣ እንደሆነ ማለት ነው። ተይማ ተይ እና ብዙዎቻችሁ አስተያየት ሰጥታችሁኛል። ሶፊ ተልባ አታድርጊባት rosemary ብላችሁኛል። ኢንሻአላህ rosemary ውን አንፈቅፍቄ ነው እስኪ ያን ሞክራለሁ። አንዷ እህቴ ደግሞ እንደው አንዳንድ ሰው ለንግግር በጣም የቸኮለ ይሆናል ንግግሩ ጭቃጭቃ የሚልና ምሁና ነው ገጣባ የሆነችው አላለኝ። ገጣባ አይደለችም ማማ። አልሐምዱሊላህ አላህ እያሟልቶ ነው የሰጣት። ግን ያው ፀጉሯ ስስ ስለሆነ የምተኛበት በዚህ እየተሰባበረ ነው እንጂ ለዛ እንጂ አልሐምዱሊላህ ምንም ገጣባ የምትባል አይደለም። እንኪ ለመቆም እንደዚህ ነው እና ሁላችሁም ስለምታበረታቱ ከልብ አመሰግናለሁ። የአላህ በውስጥ መስመር እየገቡም ለራሱ ሶፊ አታልቅሺ፣ አብሽሪ፣ ሁሉ ነገር ያልፋል ምናምን እና ለምን ከባልሽ ጋር አትታረቂም ያላችኋላችሁ። በነገራችን ላይ ታውቃላችሁ የቀረበው መስፈርት እሞ ይኸው እንዲሁ ልጅና ዶሮ የተከለከለበት ነው የሚባለው እውነት እና መስፈርቱን ታውቃላችሁ። ያ መስፈርት ከተሟላ ያልኩት ማለት ነው። ችግር የለብኝም። ታውቃላችሁ ምን እንደተባልኩ ምናምን ማንሳት አልፈልግም። የመጨረሻ ነው መልሱ ያማነሳ የመጨረሻ ነው ሀቂቃ ማለት ነው። ማንሳት አልፈልግም ካሁን በኋላ ግን ብዙ እህቶች በውስጥ መስመርም ስለሚጠይቁ ምናምን ሰው ለልጅ ብሎ ነው የሚኖረው። አሁን ታይ ውዷ ትዳር የሚባለው ጣዕሙ ጠፍቷል። እንደዚህ አይነት ነገር ሰው ለልጁ ብሎ ነው አንገቱን ደፍቶ የሚኖረው ምናምን የብዙ እህቶች አስተያየት ስለሆነ ለዛ ነው መልስ ለመስጠት የመጨረሻ ማለት ነው። እስኪ የራዬ ተይ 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 እና social media ደግሞ አንድ ቪዲዮ አይቼ የጀማል YouTube ማለት ነው ሀዋን እንግዲህ ታውቋታላችሁ። አብዛኛው የጀማልን ባለቤት ሀዋን የማያውቃት የለም። አሁን በቅርብ ጊዜ ነው የተማለሱት ማለት ተለያይተው አሁን አንድ ልጅ ወልደዋልና የሆነ በጣም ፊቷ ነጭ ሆኖ ምናምን ታይ ታይማ እንኪ እንኪ ኧረ ታይ ተይ ሂራ ተይ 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 እና የሆነ ፊቷ በጣም አመድ መስሎ መሆና ነው ምናምን እያልኩኝ ነበር። Comment ላይ ስገባ አባቷ በቅርብ ሰዓት እንዲሞተባት ምናምን comment አነበብኩ ማለት ነው። አባት በነገራችን ላይ ያው አንቺ ሚዲያ ላይ አትውጪ ይሉሻል። አንቺ ቢሆንሽ አሰሚ አሰሚ ላልቃሻ እንደ አባቷ ኃይለኛ ናት ነው ያለ፣ እንደ አባቷ ተናዳጅ ናት ምናምን ያላለ comment ላይ በጣም አስቆኝ ማለት ነውና እና በጣም አይቻት አሳዝናኝ። እዩ አትምጪ እያሉሽ አንቺ ደግሞ እንደ ሚዲያ ላይ መውጣት ትወጃለሽ። ሂራ ተይ ተይ ሳስቀምጣት እያለቀሰኝ ምንም ማድረግ አልችልም። ልሰትር ብዬ ብላትም እምቢ አለኝ እና አባት መከታ ነው። ቤተሰብ ረጅም እድሜ ይኑር። ሀቂቀተን በጣም መከታ ነው ቤተሰብ እና የሆነ ሰንበር በሰንበር ሁና እንደሆነ ሰንበር በሰንበር ሁና ፊቷ ላይ ማለት ነው። መቶኝ ነው ግልፍ ምንድን ነው ያለችው እናቷ ግልፍተኛ ነው፣ ትዕግስት የለም፣ የሆነ ነገር ተተነሳ መማታት ነው ስራው ምናምን ብላ አሳዘነች። ፊቷ በእንደዚህ ሰንበር ሰኔ social media ለማመንም ትንሽ እየከበደኝ ነው ግን ማለት ነው እና ሰንበር በሰንበር ሆናለች። ሀቂቀተን እንደው ተመታ ከሆነ እንደዚህ አዑዙ ቢላ ይሄ ሰይጣን ነው እንደዚህ አድርጎ ሴትን ልጅ መማታት ወላሂ በጣም ከባድ። ድሮ እናቶቻችን ለኛ ብለው ብዙ መስዋዕትነት ይከፍላሉ ለልጅ ብለው ማለት ነውና ግን ድሮ ሲገረፉ አሁን ግን የሚገረፍ የለም። ሴት አመፀኛ ከሆነ ባል ነው ለቆ የሚወጣው፣ አሁን ቤቱን እየተወ የሚወጣው ማለት ነውና እንደዛ ሆና ሰንበር በሰንበር ረሱል ሰለላሁ ዐለይሂ ወሰለም የሴት ልጅ ፊት አትምቱ ብለዋል። የሴት ልጅ ፊቷ የተከበረ ነው። በእርግጥ ግን እንደዛ ተደርጎ ፊት ላይ ሰንበር በሰንበር በዚህ ቆስላለች በዚህ ያለቀሰችውን ሁሉ ምናምን ሳይ ሀቂቄተን በጣም ውስጥ የተማታ ማለት ነው። እና ለምን እንደዛ አድርጎ የሚመታ ከሆነ ይሆናል፣ ካልሆነ ደግሞ ይቀራል። አንድ ሰው ከተስማማ ይስማማል፣ ካልተስማማ ደግሞ ጥንቅር ብሎ ይቀራል እንጂ እንደዛ አድርጎ ብትር መመታት ሀቂቃ በጣም በጣም አሳዘነችኝ። ወላሂ ነው የምላችሁ አሳዘነችኝ። በእርግጥ አሁን ሁሉ ነገር ቅጡ ጥፍትፍት ብሎታል። እንደው ትዕግስት ሶብር የሚደረገው የሆነ ለሊት ሲባል እና የሆነ ውስጥ አዛይታችሁ ከሆነ በቲክቶክ አጫጭር ቪዲዮ ጎንጆ ሚንበር ላይ ደግሞ ጎንጆ የሚል ነው እና ሴቱ ልጅ የራሷ ነገር ሊኖራት ይገባል እያለ ማለት ነው። እና የ30 አመቷ ሴት የ50 አመት ሆናለች። ያ ማለት የራሳችሁ ነገር ከሌላችሁ የራሴ የምትሉት ነገር ከሌላችሁ በጣም ህይወት ከባድ ነው በነገራችን ላይ ማለት ነው። ለምን አረብ ሀገር ሰርታችሁ ሰርታችሁ ኢትዮጵያ ስትመጡ ይቆማል። ምንም አረብ ሀገር ያለ ገንዘብ ይቆማል ሲመጣ። ወይ ቤት ነው የሚኖራችሁ። እስኪ ሂራዬ ተይ ግን ኧረ መገን ተይማ ተይ ይቆማል እዚህ ሲመጣ ማለት ነው። እና የራስ ነገር ሊኖር ይገባል። ሆነም እናንተ ስትመጡ የምትጠቀሙበት ማለት ነው። እና ከሱ የበቅ ያለ ነገር የሆነ ነገር ሊኖራችሁ ይገባል። እና እሷ እንደዛ ተገርፋ ምናምን በአዲስ ቻናል እመጣለሁ ምናምን እንደዛ አይነት ደግሞ በሴት ላይ ግፍ የሚያሳድርን ወንድ፣ ሴትን የሚበድልን ወንድ እናንተ ከመበረታታት unsubscribe unsubscribe እያደረጉ ከእንደዚህ አይነት ወንድ ውጥት ነው። እና አሳዘነች ፊቷ እንደዛ አባብጦ እኔ ቢያንስ 7 hour ምናምን ሆነ መሰለኝ ካየሁት፣ ገና አዲስ ተለቆ ገባ ስል በጣም እንደዚህ ፊቷ ምናምን ሰንበር በሰንበር ሆኖ ሳያት ውስጤ ተማታ። የሴት ልጅ በደል፣ የሴት ልጅ ግፍ እንዴት ነው የሚቆመው? አሁን ላይ ለፍታ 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 የትም ለፍታ እንኪ ምን ሆነሽ ነውማ? ለፍታ ሰርታ ታመጣለች። ግን ደግሞ አብራችሁ ስትኖሩ ደስታ የለም። ያ ነገር ደግሞ ለምን የሚለው እና አዲስ ቻናል እመጣለሁ ምናምን ስትል ሰምቼ ያሳዘነችኝ። ስለዚህ ከሴት ልጅ ጎን እንቁም። ኢትዮጵያ ስንመጣ እነዚህ ነቃላዎች እነዚህ ምናምን ይሉናል። ስለዚህ እንደዛም ሲሆን እኛ የራሳችን ነገር እኛ መጠቀሚያ ነው እንጂ የሚጠቅመን የለም። ስለዚህ እኛ ሴቶች ደግሞ ነቃ ብለን ሀቂቀተን ፍቅር አለ። አሁን እኮ ይወደኛል፣ አሁን እወደዋለሁ። ልጅ ስትይዙ በተለይ ብዙ መጽዋዕትነት ያስከፍላችኋል ትዳር። አንደኛ ልጅ ስትይዙ ወንዶቹ የትም ሂጄ የላትም ወዴት አባቷ ትሄዳለች የሚባል ነገር አለ። ሂራቴ ላውራበት ተይ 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 እና የትም መሄጃ የላትም ተብሎ ነው የሚታሰበው። ብቻ ያ ነገር ከባድ ነው። ይሄ ነገር አሸቺ በቃ ምንም የማወራውን ሁሉ እያስጠፋች ነው። እና ውድ ተመልካቾቼ ራሳችሁን ሁኑ፣ ለራሳችሁ ነገር ይኑራችሁ ነው የምለው። በተለይ ልጅ ስትወልዱ ደግሞ ከምንም አትቆጠሩ። አያ ትተኝ ላ ሐውለ ወላ ቁወተ ኢላ ቢላህ። ምን ሆነሽ ነው? እንደ ውድ ተመልካቾቼ በሰላም አለይኩም ወራህመቱላሂ ወበረካቱ። ወላሂ።